ጤና ይስጥልን። እንዴት ናችሁ? እንኳን ተመልሳችሁ ወደዚህ ቻናል መጣችሁ። ይህ በ Pink Lotus ኢትዮጵያ የ Breast Cancer Support Group እና በሻላ Wellness Center እየተዘጋጀ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። ዛሬም ዶክተር ዳዊት እኛን አክብሮ ጥያቄዎቻችንን ሊመልስልን እና በጣም ደግሞ አስፈላጊ ናቸው ስለምንላቸው የጤና ርዕሶች ላይ ሊወያይ አብሮን አለ። በጣም አድርገን እናመሰግናለን ዶክተር ዳዊት፣ እንኳን ደህና መጣህልን። ዛሬ የምንነጋገረው ስለ ስብ ነው። Fat።
ስለ ቦርጭ ነው?
አይደለም፣ አይደለም። በምግቦቻችን በአንድም በሌላም መንገድ ስለምንወስደው ስለነዛ ስብ እንድንነጋገር ፈልጋለሁኝ። ምክንያቱም ጤናችንን በቀጥታም በተዘዋዋሪም ተጽዕኖ ከሚያመጡብን አንዱ የምንወስደው ስብ ነው እና እስቲ ስለዚህ ከየቱ እንጀምር?
ስብ እናውራ። በስብ እንጀምር። ስብ ጥሩ ነው መጥፎ ነገር ነው?
ሁለቱም ነው።
ሁለቱም ነው አይደለም? እንዲያውም ስብ እኮ macronutrient ነው ነው የምንለው አይደለም? ስብ፣ ካርቦሃይድሬት እና ፕሮቲን እነዚህ macronutrients ነው። ስለዚህ አስፈላጊም ነው ስብ አይደለም? ግን ችግር የሚፈጥርበት ጊዜ አለ። በፊት ስለ ጥቅሙ እናወራ። ለምሳሌ ከጥቅሞቹ ጥቂቶቹ እናወራ። አንደኛ for sure energy ይሰጠናል፣ ኃይል ይሰጠናል። ለምሳሌ ሰምተሽ ከሆነ አላውቅም፣ በዓለም ታሪክ ውስጥ ለረዥም ጊዜ የጾመው ሰውዬ 368 ቀን ምግብ አልበላም። የሆነ የስኮትላንድ ሀገር ሰውዬ ነው።
ከአንድ ዓመት በላይ ማለት።
ከአንድ ዓመት በላይ ሰውዬ በጣም ወፍራም ነበረ። በእርግጥ በ clinic setting ነው፣ ዶክተሮቹም የተቆጣጠሩት ነው። አንድ ዓመት ምግብ አልበላም። ሰውዬው በጣም ወፍራም ነበረ። አንድ ዓመቱን እንዴት ነው የኖረው? አካሉ ውስጥ ያለውን ስብ እንደ energy burn እያደረገ ነው አይደለም? ስለዚህ ስብ ለ energy source ነው አንደኛው። ስለዚህ አስፈላጊ ነው ማለት ነው። ሁለተኛ ነጥብ ለምሳሌ ይሄ አጥንታችንና ነርቮቻችንንም protect ያደርጋል። ስለዚህ ከዛም አንጻር ጥሩ ነው። ለምሳሌ ሆድ ዕቃ ውስጥ ያለ fat አለ፣ visceral fat ምንለው፣ እሱ እኮ በጠቅላላ መጥፎ አይደለም። ምክንያቱም የውስጥ ኦርጋኖቻችን የውስጥ ብልቶቻችንን ይሸፍናል፣ ይንከባከባል። ከዛም አንጻር ጥሩ ነው። ሌላው ደግሞ ሌሎች ንጥረ ነገሮች በትክክል ስራቸውን እንዲሰሩ ስብ አሁንም አስፈላጊ ነው። ስለዚህ መጥፎ በጠቅላላ እንትን ነው፣ ሰይጣን ነው ማለት አንችልም።
ማለት አንችልም።
ነገር ግን አሁን በዝርዝሩ ስለ ከጤና አንጻር እናወራ። ምን አይነት የስብ አይነቶች አሉ? ስለ እሱ እንጀምር። አንደኛ saturated fat ምንለው አለ። Saturated fat ከእንስሳት ተዋጽኦ የሚገኝ ስብ ነው። እሱም ደግሞ በ room temperature ምንድን ነው? Solid ነው ነው የምንለው። ምንድን በአማርኛ?
እንዲሁ አሁን ባለው የአየር ሙቀት ላይ የሚረጋ።
የሚረጋ ነው። እሱ saturated fat ነው። ከዛ ደግሞ unsaturated fat የሚባል አለ። እሱ ደግሞ በ room temperature liquid ነው፣ ፈሳሽ ነው። Okay። ከዛ trans fats ምንላቸው አሉ። Trans fats ደግሞ ትንሽ እንደ smart ነን የሚሉ ሰዎች ያደረጉት ነገር ምንድን ነው? ፈሳሹን ዘይት ወሰዱና የሃይድሮጂን አቶም ጨመሩበት። አሁን trans fat አረግነው። ያ ከጤና አንጻር በኋላ እናወራለን። Okay። ስለዚህ እነዚህ ዋነኞቹ መሰረታዊ ናቸው። እንዳልነው saturated fat ከእንስሳት ተዋጽኦ የምናገኘው fat ነው። Unsaturated የሆነው እሱን ደግሞ በሁለት እንከፍላለን። በሁለት ዋና polyunsaturated እና monounsaturated የሚባሉ አሉ። እነዚህ እንግዲህ በ oil መልክ በዘይት መልክ የሚቀርቡና ለጤና ጥቅም አላቸው የምንላቸው ነው። ግን ጥንቃቄም ያስፈልጋል። እዚያም ላይ ሲበዛም ጥሩ አይደለም ማለት ነው። ስለዚህ ወደ saturated fat እንመለስና እነሱን በዝርዝር እናወራ። እዚህ ከእንስሳት ተዋጽኦ የምናገኘው እሱ አንደኛ saturated fat ተጠቀምን ማለት ብዙ ከእንስሳት ተዋጽኦ የሚገኝ ብዙ ኮሌስትሮልም ደግሞ አብረን ወሰድን ማለት ነው። እሱ ብቻ አይደለም። አሁንም የእንስሳት ተዋጽኦ ነው የምንጠቀመው። ስለዚህ አሁንም ብዙ ፕሮቲንም ወሰድን ማለት ነው። ስለዚህ ብዙ saturated fat ከእንስሳት ተዋጽኦ የሚገኝ ብዙ ፕሮቲንም ብዙ ኮሌስትሮልም ጥሩ አይደለም ማለት ነው።
እንጂ ኮሌስትሮልም እኮ እንደ fat አስፈላጊ ነገር ነው ለተለያየ የአካል ስራ። ነገር ግን የሰው ልጅ ጉበት በቂ ኮሌስትሮል ስለሚያመርት፣ አሁንም የፈጣሪ ድንቅ ስራ ነው። በምግብ በኩል ኮሌስትሮል ከውጭ መውሰድ የለብንም ነው። አሁን ግን saturated fat ኡን ስንወስድ፣ ፕሮቲኑም ስንወስድ ኮሌስትሮልም አብረን እንወስዳለን። አንለየውማ ኮሌስትሮሉም ከዛ ውስጥ። አሁን ችግር እየተፈጠረ ይመጣል ማለት ነው። እዚህ ችግሩ ምንድን ነው? በአንደኛ ደረጃ የልብና የደም ስር በሽታዎች ላይ የሚያበረክተው አስተዋጽኦ ትልቅ ነው። እንዴት? አንደኛ በደማችን ውስጥ ያለውን የኮሌስትሮል መጠን ከፍ የማድረግ ባህሪ ያለው። ከጡት ካንሰር አንጻርም የኛውን እዚህ ላተኩር የምፈልገው ምንድን ነው? ብዙ በርካታ ጥናቶች የሚያሳዩም ብዙ ከእንስሳት ተዋጽኦ የሚገኝ saturated fat የሚያዘወትሩ ሴቶች ለጡት ካንሰር የተጋለጡ እንደሆኑ እናውቃለን። እሱ ብቻ ሳይሆን የጡት ካንሰር metastasize ካላደረገ የመሰራጨት እድሉን የሚያባብሱት ነገሮች ውስጥ አንደኛው saturated fat እንደሆነ እናውቃለን። ስለዚህ ከልብ በሽታ አንጻር saturated fat የሚያደርገው ምንድነው? ጥሩን ኮሌስትሮል HDL የምንለውን ዝቅ እንዲል፣ LDL the bad cholesterol, the bad guy የምንለውን ከፍ እንዲል ያደርጋል ማለት ነው። አንዱ mechanism ከዛ አንጻር ነው። ብዙ ስለዛ ማውራት ይቻላል። ዋና ዋናውን ነው የምጠቅሰው። ሁለተኛ unsaturated fat የምንላቸው እዛ ውስጥ እንዳልነው polyunsaturated እና monounsaturated የምንላቸው አሉ። እነ polyunsaturated ለምሳሌ እንደ አቮካዶ እንደዚህ በመሳሰሉት ውስጥ ያለው fat ነው። The good fat የምንለው ነው። Monounsaturated ለምሳሌ እንደ nuts፣ ኦቾሎኒ አይነት እንትኖች monounsaturated ናቸው። እነዚህ ጥሩ fat የምንላቸው ናቸው። አንዳንድ ሰዎች ግን ብዙ ጊዜ ይጠይቁናል፣ እንዴ ኦቾሎኒ በቃ እንደ ልቤ ልብላ? Yeah፣ አሁን ደግሞ እዛ ላይ ያለው እንትን ምንድን ነው? ብዙ ካሎሪም አለዋ። ስለዚህ ለምሳሌ ኦቾሎኒ ፊትሽ ቢቀርብ እንዴት ነው? ቶሎ አናቆም አይደለም ብለን ትንሽ ትንሽ እያነሳን ብዙ እንበላለን። ስለዚህ ትንሽ ካሎሪው ከፍ ያለ ነው። አሁን ስለ ወደ ኋላ ልመለስና የሆነ ነጥብ ልጥቀስ። ለምሳሌ ከውፍረት ጋር በተያያዘ አሁን 1 ግራም ፕሮቴይን የ fat ኡን የካሎሪ መጠኑን ለማውራት ፈልጌ ነው። ለምሳሌ ስብ ውስጥ ሁልጊዜ double calorie ነው ያለው ነው። ለምሳሌ 1 ግራም ስብ ብወስድ 9 ካሎሪ ነው ያለው። 1 ግራም ፕሮቴይን ወይም 1 ግራም ካርቦሃይድሬት 4 ካሎሪ ነው ያለው። ስለዚህ double calorie ያለው ሁል ጊዜ ምን ውስጥ ነው? ስብ ውስጥ ነው። ስለዚህ ነው ከውፍረት ጋር በተያያዘ እዛ ላይ ጥንቃቄ ማድረግ ይገባል። አሁን ሶስተኛው ስለ trans fat ስናወራ ከሁሉም አይነት ከ saturated fat ም የባሰ ለጤና መጥፎ ነው የሚባለው trans fat ነው። እነዚህ trans fat የምንላቸው በተለይ ይሄ የኮሌስትሮል መጠናችንን፣ በተለይ ይሄ bad cholesterol ን shoot የማድረግ እንትን አላቸው፣ ከፍ የማድረግ፣ ጥሩን ኮሌስትሮል ዝቅ ያደርጋሉ። እነዚህም ብዙ የምናገኘው ምን ውስጥ መሰለሽ? ለምሳሌ እነዚህ pastries ምና cookie፣ ኬክ፣ ice cream፣ እነዚህ ፒዛ ምናምን የምንላቸው ውስጥ የምናገኛቸው trans fats really በጣም ጎጂ ከመሆናቸው የተነሳ እንዲያውም የዓለም ጤና ጥበቃ ድርጅት ብዙ እንትን እንዲገለሉ ወይም ደግሞ እንዲቀሩ ምክር እየሰጠ ነው።
ትክክል፣ በጣም ትክክል። ይሄ አሁን ስታነሳው በኋላ ላይ እናየዋለን። ጤነኛ ስለሆኑት ስለሚረጉት fat ኦች እና ወይም ስብና ደግሞ ስለማይረጋው ተነጋግረናል። ይሄ አሁን ያልከኝ trans fat የሚባለው ሌላ አቻ ትርጉም ያለው አልመሰለኝም በአማርኛ። እሱ margarine የምንለው የምናገኛቸው ቂቤ መሳይ አይነት ግን ቂቤም አይደሉም። እንደሱ አይነት ደግሞ በጣም የሚረጉ እነ ሌሎች oil ኦች አሉ፣ ሌሎች ዘይቶች አሉ። እነሱ መሀል የምናገኛቸው ናቸው ማለት ነው።
እንትን ነው እሱ እኮ እንትን አሳሳችነቱ ምንድን ነው መሰለሽ? አንደኛ shelf life ኡን እንትን የ product ኡ ረዥም ጊዜ እንዲቆይ የማድረግ እንትን አለው። ሌላው ደግሞ ጣፋጭ እንትና ጣፍጠናላ። ስለዚህ በቀላሉ የምናቋሙ ነገር አይደለም። በዛም መልኩ ነው በርካታ መውሰድ እንችላለን።
ምናልባት እንግዲህ ይህንን የሚያዩ ሰዎች በጣም ጥሩ የሆነ ባህል አለን፣ የአመጋገብ ባህል ልንጠብቃቸው የምንችላቸው፣ ሌላው ላይ ደግሞ ትንሽ ቆም ብለን ይህንን የምናደርገው ነገር ምንድን ነው ብለን ጥናትም ልናደርግበት የሚገባ ወይንም ደግሞ ተጨማሪ መረጃ ልንሰበስብበት የሚገባ ማበላል ነገር አለን ብዬ አስባለሁ። ከሱ መሀል አንዱ የጾም ኬኮች ነው። የጾም ኬክ ጾምን በተመለከተ አሁን በይበልጥም ደግሞ አሁን አካባቢ በጣም የምንጠቀማቸው አሉ እና እሱ ላይ ምንድን ነው የጾም ያስባለው? እነዚህ trans fat መጠቀማችን ነው ወይ እነዚህን cookies ኡን ኬኩን እንድናደርግ ያደረገው? ጾሙ ጥሩ ሆኖ እያለ፣ ጾሙ እየጠበቀን እያለ ምናልባት በሌላ መልኩ ደግሞ ይሄንን ጤናችንን የሚጠብቀውን ነገር እያፈረስን እንዳይሆን ሌላ ተጨማሪ አይነት መረጃ ቢገኝ ጥሩ ነው ብዬ አስባለሁ።
የጾም ኬክ ላይ እንዴት ነው? ብዙ እንደዚህ ነገሮች አይገቡም አይደል? እንዴት ነው?
I think margarine ይመስለኛል።
Margarine፣
ዋናው። Margarine ነው። Cookies ኡንም እንትኑንም የሚሰራበት ጾም ከሆነ፣ ቅቤ ካልሆነ margarine ነው የሚሆነው።
ስለዚህ እነዚህ trans fat የምንላቸው ናቸው። እነሱ ላይ ጥንቃቄ ያስፈልጋል። ያለ ሌላ እዚህ ላይ መጥቀስ የምፈልገው አንድ ነገር ምንድን ነው፣ የ polyunsaturated ያልናቸው fat ውስጥ ከዛ ውስጥ መጥቀስ የምፈልገው ምንድን ነው፣ omega 3 fatty acids የምንላቸው አሉ። እነዚህ omega 3 fatty acids የምንላቸው ለምሳሌ ከአሳ ከምናምን እንደዚህ ከ flaxseed ም የሚገኙ ናቸው። እነዚህ omega 3 ዎቹ ጥሩ ናቸው፣ የምንፈልጋቸው ናቸው። ነገር ግን ሌላም ደግሞ አላ omega 6 fatty acids የሚባሉ። እነዚህ omega 6 fatty acids አሁን ውጭ ሀገር ለምሳሌ standard American diet የምንለው ውስጥ አብዛኛው የጤነኛ የሆነ junk እንትን ውስጥ omega 6 ኡ ይበዛል ያለ። ስለዚህ ratio አይመጣጠንም ያለ። እሱ ደግሞ እንደገና የጤና ችግር ሊፈጥር ነዋ። ስለዚህ በተቻለ መጠን ወደ polyunsaturated ከዞርን ወደ omega 3 ው ላይ እናተኩር ነው። እሱ ደግሞ ብዙ ነገሮች ውስጥ ይገኛል። በአንደኛ ደረጃ ምን ይመስልሻል? Omega 3 በአንደኛ ደረጃ ያለው እንትን የእህል እንትን ምን ይመስልሻል?
Fish oil ነው?
Flaxseed።
Flaxseed።
ከ plant flaxseed ነው። ከዛ በኋላ እንደ chia seed የመሳሰሉቱ ይከተላሉ ያለ። ስለዚህ flaxseed ውስጥ omega 3 መኖር ብቻ ሳይሆን lignan የሚባል ሌላ amazing የሆነ game changer የምንለው ነገር አለ። ለዚህ ነው በተለይ ከጡት ካንሰርን ለመከላከልና ጡት ካንሰር የያዛቸውን ሴቶች ያ ብዙ ከፍ ባለ መንገድ ሊረዳ ከሚችል አንዱ ነገር ውስጥ flaxseed እና ተልባ እንደሆነ እናውቃለን።
በጣም ጥሩ። እንግዲህ አሁን ቅድም እንዳልነው ስብ ሁሉ መጥፎ አይደለም። ከስቦች ወይም fat ከምንላቸው ውስጥ በጣም ደግሞ የሚጠቅሙን አሉ። ከነሱ መካከል ነው ይሄኛው የተልባ ወይንም ደግሞ የቅባት እህሎች ከምንላቸው መካከል የምናገኘው ማለት ነው። ጤነኛ ያልሆኑትን ማወቅ እንችላለን?
የጤነኛ ያልሆኑት ጤነኛ ያልሆኑቱ ላይ እንዳለ ጤነኛ ያልሆኑቱ ላይ አሁን ሁሉ ጊዜ dose dependent ነው የምንለው ይሄ ነው።
ከምግባችን እንድናስወግድ።
ለምሳሌ እንበል፣ ለምሳሌ አንድ ሲጃራ የሚያጨስ ሰው በቀን 10 ሲጃራ ቢያጨስ ወይስ በቀን አንድ ሲጃራ ቢያጨስ ልዩነት አለው። Dose dependent ነው። ስለዚህ ልኩ ወሳኝ ነው።
የምንወስደው ልክ ማለት ነው።
ስለዚህ እዛ ላይ ጥንቃቄ እናድርግ ነው። Saturated fat በተለይ እና trans fat ለብዙ የጤና ችግር እንትን ያጋልጡናል። ስለዚህ መጠናቸው ላይ እንጠንቀቅና በተቃራኒው ጥሩዎቹን እንውሰድ ነው። ጥሩዎቹን በወሰድን ቁጥር እኮ ያ ሳናቅ መጥፎቹን እየቀነስን ነው የምንመጣው አይደለም። ስለዚህ የእኛ ዋና ዓላማ don't ምናምን የሚለውን ሳይሆን do this የሚለውን do's በሚለው ላይ ነው የምናተኩር። ስለዚህ ጤነኛ በሆኑ ላይ እናተኩር ነው መልእክታችን።
በጣም ጥሩ። ስለዚህ ጤነኛው ለምሳሌ አቮካዶ እኛ ሀገር አለ በጣም በጣም።
እንደ ልብ።
ስለዚህ በየቀኑ ልንበላው የምንችለው እና ይህንን fat ን ወይም
አንዳንድ ሰዎች ግን አንወድም አቮካዶ ይሉኛል። ስኳር ድንች አንወድም የሚል ሰው ሰምተሽ ታውቂያለሽ? ብዙ ሰዎች ይሉኛል ስኳር ድንች አልወድም፣ የእናንተን ፋንታ ለእኔ ስጡኝ ነው የምላቸው። እና እዛ ላይ ማተኮር አለብን።
አቮካዶ በጣም የሚወደድ ምግብ ነው። አሁን እንዳልከው የቅባት እህሎች እነዚህ ተልባ አለ፣ ኑግም አለ አይደለ? አዎ፣ እነሱም አሉ። በእንደሱ አይነት መልኩ መጠቀም ነው። በተቻለ መጠን ከ processed ከሆኑ ወይም ከተፈጥሮ ከሚሰጠን ውጪ ያለውን ከተቻለ ብናቆመው ጥሩ ነው።
እዚህ ላይ ደግሞ ሌላ ሚስጥር አለ። አሁን እኮ ለምሳሌ ኑግ አለ። ኑጉን እንዳለ በላው ወይም ደግሞ ተልባውን እንዳለ በላሁ እና ከሱ ደግሞ ዘይት አረኩ ማለት እዛ ልዩነት አለ። ስለዚህ ነው በተቻለ መጠን ተፈጥሮ መልኩ እንደያዘ አይደለም? የተልባ ዘይት ከምጠቀም ተልባውን ራሱ እንትን ብል ያው የፈጣሪን ያንን order፣ ያንን beauty፣ ያንን እንትን አላበላሸውም ማለት ነው።
እውነት ነው። በጣም ትክክል። በጣም የሚገርምህ አንድ እኔና ባለቤቴ የምንወደው እንትን አለ። አሁን አንድ ወዳጃችን ናት የነገረችን፣ ቃተኛ ነው እና ያንን ቃተኛ በተልባ ነው የምታደርገው። እንዴት እንደሚጣፍጥ አቅምሰነህ ነበር ባለፈው?
ቀምሻለሁ? አልቀመስኩም። አስባችኋል፣ አስባችኋል።
አስበናል ማለት ነው። በእውነት በጣም ነው የሚጣፍጠው እና ቂቤና ዘይትን ምንም መመኘት አትፈልግም። Powder ነው በቃ። ያንን ተልባውን በውሃ እና ትንሽ በርበሬ ተደርጎ እንደሱ አድርጋችሁ ብትሞክሩትም ጥሩ ነው። በሚቀጥለው recipe ም እንሰጣለን። በጣም አድርጌ ነው የማመሰግነው ዶክተር ዳዊት። Cover ያላደረግነው ያለፍነው ነገር አለ?
I think ዋና ነጥቦቹን ጠቅሰናል እዚህ ላይ። ስለዚህ መጠንቀቅ ያለብን ነገር ምንድን ነው? በተለይ አሁንም እኮ ዞረ ዞረ ምንድን ላይ ነው የመጣ ነው? ከእንስሳት ተዋጽኦ የሚገኙ የምግብ አይነቶች ላይ የምናተኩር ከሆነ የ saturated fat የምንለውን እሱን መጠን ማብዛታችን ብቻ ሳይሆን እንደገና ፕሮቴይኑንም ብዙ ፕሮቴይንም እንወስዳለን። እሱንም አንፈልግም። ብዙ ፕሮቴይንም እንደገና ደግሞ ብዙ ኮሌስትሮል እንወስዳለን። እነዚህ ሶስቱ አንድ ላይ ሆነው የበለጠ እንትኑን ያባብሳሉ። ስለዚህ ወደ ተፈጥሮ እንመለስ፣ ወደ እውነተኛው የፈውስ መንገድ እንመለስ ነው መልእክታችን።
ይሄም የአትክልትና ፍራፍሬ ተኮር የሆነ ያልተፈተጉ እህሎችን እነዚህ ላይ ብንመለስ በጣም ጥሩ ጥቅም እናገኛለን። በጣም አድርጌ ነው የማመሰግናችሁ። እንደተጠቀማችሁበት እርግጠኛ ነኝ። ይህንን ፕሮግራማችንን ለሌሎች ያስፈልጋችኋል ብላችሁ ለምታስቡ ደግሞ እንድታጋሩ እንጠይቃችኋለን። በሚቀጥለው ሳምንት እንገናኛለን። እስከዛ በጣም አድርጌ ነው ዶክተር ዳዊትን የማመሰግነው እስካሁን ድረስ አብሮን ስለነበረ። በሚቀጥለው ጊዜ በሌላ ርዕስ እንገናኛለን። ሰላም ሁኑ።